2013 አለቀ። 2013 ሲያልቅ የእግዚአብሔርን ምሕረት ያየንበት፣ እግዚአብሔር ለእኛ መልካም ያደረገበት ጊዜ ነው። በሌላም በኩል በእግዚአብሔር ፊት ትዝብት የወደቅንበት ወይንም እግዚአብሔር የታዘበብን ዓመት ሊሆን ይችላል። እሱም የሆነው 2013 መጀመሪያ ላይ ካቀድነው እቅድ የተነሳ ይህን አደርጋለሁ፣ እንዲህ አደርጋለሁ፣ በዚህ በኩል ይህን አደርጋለሁ፣ በዚህ በኩል ደግሞ ይህን እፈጽማለሁ ብለን ቃል የገባናቸውን ነገሮች ያቀድናቸውን ምን ያህሉ ተከናውነዋል? ምናልባት ሁሉንም አድርገናቸው ከሆነ እውነትም በእግዚአብሔር ፊት መልካም ጊዜ አሳልፈናል። የክብር ጊዜ አሳልፈናል። ትናንትና ጸሎት ነበረንና የቤተክርስቲያን የጾም ጸሎት ጊዜ ቃል እህታችን ገኒ ስታካፍለን ክብር ለእናንተ ምንድን ነው በሚል ጥያቄ አነሳች። ሁላችንም የመሰለን አል ግን ክብር በእግዚአብሔር ፊት ጊዜን መውሰድ ትልቅ ክብር ነው። 2013 በዛ ልክ አልፎልን ከሆነ ትልቅ የክብር ዓመት ሆኖልን አልፏል። አለዛም በከንቱ አንድ ዓመት በእድሜያችን ላይ ጨምሮብን አልፏል። ክብር ለአምላካችን ለእግዚአብሔር። በእግዚአብሔር ፊት እንጸልይና ወደ ዛሬው አብረን ከእግዚአብሔር ሀሳብ እንካፈላለን። አምላካችን እግዚአብሔር ሆይ ስለዚህ ማለዳ እጅግ አድርገን እናመሰግንሃለን። ጌታ ሆይ ከአንተ ፈቃድ የተነሳ፣ ከአንተ ሀሳብ የተነሳ፣ ከአንተ በጎነት የተነሳ ዛሬን ማየት ችለናልና ክብር ላንተ ይሁን። ተርፎ ያለውንም ጊዜ ባርክልን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። በጣም መጨረሻው ላይ ነው የቆምኩት። ኢዮብ 42 ላይ ነው እንግዲህ ያቆመኝን ትንሽ ወደኋላ መለስ ብዬ እነግራችኋለሁ። ግን ክፍሉን ከ1 እስከ 6 ላንብብና ለምን እዛ ጫፍ እንደሄድኩ መለስ ስላለሁ። ምዕራፍ 42 ከቁጥር 1 እስከ 6 ያለው ክፍል እንዲህ ነው የሚለው። ኢዮብም መለሰ እግዚአብሔርንም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ሊከለከል ዘንድ ከቶ እንደማይቻል አወቀው። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናገረው። እባክህ ስማኝ፣ እኔም ልናገር፣ ጠይቀህም አለው፣ አንተም ተናገረኝ። መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ። ኢዮብ ሰዎች ስለ እምነት ምንም ባይኖራቸው እንኳ እንደ አብርሃም እምነት እንደ ኢዮብ ትዕግስትን ስጠኝ ይላል። ኢዮብ ብዙ ዓለም የሚያውቀው በትዕግስቱ ነው። አንድ ዖፅ በምትባል ምድር የሚኖር የተሟላለት ሰው፣ ሀብታም የሚባል ሰው፣ በአሁኑ በእኛ ዘመን የተሟላለት ምንም ያልጎደለበት ሀብታም ሰው የነበረ ሰው ነው። በእግዚአብሔርም ዘንድ ቦታ ያለው ሰው፣ እግዚአብሔርን የሚፈራ፣ ለእግዚአብሔር በድንገት እንኳ ልጆቹ ቢስቱ እንደ ቤሪያ ሰዎች ባልታወቀ ኃጢአት እግዚአብሔርን እንዳላሳዝን ብሎ መስዋዕትን ዕለት ዕለት የሚያቀርብ ሰው። ስለዚህ እንደኛ አባባል ምንም የሚወጣለት ምንም የማይጎለው ሰው ነው። አንድ ወቅት ግን ሰይጣን የእግዚአብሔር ልጆች ወይንም የእግዚአብሔር አገልጋዮች በእግዚአብሔር ፊት ሲቀርቡ ሰይጣንም በዛ ጉባኤ ተገኘ። ከየት መጣህ ሲባል ዓለምን ዙሬ መጣሁ። እግዚአብሔርም ምን አለው? በውኑ ኢዮብን አየህብኝ? እሱማ በአንተ ቅጥር ውስጥ ነው። ምን ጎሎበት ከአንተ ጋር ይጋጫል የሚል ሀሳብ አነሳለት።
ንካውና እስኪ ፈትነው ብሎ ፈቀደለት። ኢዮብ የሞላለት ሰው ባዶ እጁን ቀረ። አሁንም ሚስቱም ሌሎችም ሰዎች ቢያነሳሱት በእግዚአብሔር ላይ ያለውን ሀሳብ አልቀየረም። በእግዚአብሔር ሀሳብ የጸና ሰው ሆነ። መልሶ ሰይጣን አሁንም እግዚአብሔርን አነሳሳው። እንደማንኛውም ድሃ ይኖራል፣ ምን ጎሎበት ነው? እሺ ነፍሱን ተውና ንካለው። በቁስል መታው፣ በደዌ ለወሰው ኢዮብን በእግዚአብሔር ፈቃድ። ኢዮብ በዚህ ውስጥ እየኖረ በዙሪያው በመልካም ጊዜ የመልካም ጊዜ ወዳጆቹ መጡ፣ እነሱም አዘኑለት። ስለሱ ትቢያ ላይ ተንከባለሉ፣ ስለሱ ንስሐ ገቡ። ምክንያቱም በደጉ ጊዜ በቤቱ ጠጅ ሲቀዳ ሲቆረጥ ሲበላ ይመጡ የነበሩ ሰዎች በሱ ደረጃ ያሉ ሰዎች ናቸው። ሶስቱም ወዳጆቹ መጡ። በዚህ ጊዜ አዘኑለት። ከዛ ደግሞ ነገሩ አብረው እየኖሩ እየመጡ ምን እያደረጉት መጡ? እያጽናኑት። የማጽናናቱም ደግሞ አብረው በመኖር ወደ መገሰጽ፣ እስቲ ራስህን ፈትሽ፣ አንተ ሰው እስቲ ራስህን ፈትሽ፣ እንዴት ጻድቅ ነህ? እንዴት ደረሰብህ? ምናልባት የተሰወረ ነገር ይኖር ይሆን ወደሚል ነገሩ እያደገ ከመኖር አብሮ ከመቆየት የመሰለቻቸት ጊዜ መጣ። በዚህ ውስጥ ኢዮብም የነሱ ሀሳብ እየሰለቸው፣ አንዳንዴ በችግር ውስጥ ናችሁ፣ አንድ ሰው ሀሳብ ሲያመጣ ወይ ያናድዳችኋል፣ በዛ ሰው ላይ ትቆጣላችሁ። ያ ነገር ገጠመው። ኢዮብ ከደዌው የተነሳ የተወለደበትን ጊዜ ረገመ። ነገሮች በላይ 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 ተደራረቡ እያለ ነገሩ እያደገ በሶስቱ ጓደኞቹና በሱ መካከል ምልልሱ እያለ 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 ምዕራፍ 37 ደረሰ። በሰዎች ንግግር ምናልባት መጋቢ ሀብታሙ ከረዳኝ ምዕራፍ 38ን ታነብልኛለህ። ኢዮብ ምዕራፍ 38 እስከ ቁጥር 5።
ከዚህ በኋላ እግዚአብሔር በአውሎ ነፋስ ውስጥ ሆኖ ኢዮብን እንዲህ አለው። እግዚአብሔር ማስተዋል በጎደለው ከንቱ ንግግር የኔን ምክር የምታቃልል ለመሆኑ አንተ ማን ነህ? እስቲ ጎበዝ ከሆንክ ቀጥ ብለህ ቁምና እኔ የማቀርብልህን ጥያቄ መልስ። ለመሆኑ እኔ ዓለምን ስፈጥር አንተ በዛ ነበርህን? ይህን ያህል አዋቂ ከሆንክ በል እስቲ ይህን ንገረኝ። የምድር መጠን የወሰነ ማን ነው? በእርሷ ላይስ የመለኪያ መስመሮችን የዘረጋ ማን እንደሆነ ታውቃለህ?
37ቱን ምዕራፎች በኢዮብ በጓደኞቹ እና በሌሎች ሰዎች ንግግር ኢዮብ በዚህ ውስጥ እየተበሳጨም ራሱንም እንደ ጻድቅ ሰው እኔም እኮ እንዲህ ነኝ፣ ምን ጎሎ ነው እግዚአብሔር እንዲህ የሚያደርገው፣ በምን የተነሳ ነው ብሎ በእግዚአብሔር ሲቀየም ብዙም የጥበብ ቃሎችን ሲናገር እግዚአብሔርም እንደረሳው እግዚአብሔርም ምናልባትም እንደሌለ፣ ምክንያቱም ይህ ጻድቅ ሰው በእንዲህ ዋጋ ውስጥ እያለፈ በዚህ ስቃይ ውስጥ እያለፈ የሚታመንለት ሰው በዚህ ውስጥ ሲያልፍ ዝም አይልም። ስለዚህ አንድ ነገር አለ። እግዚአብሔር የኔን ጽድቅ አላየው፣ እኔን አላየኝም በሚል ከሰዎቹ ጋር ከባልንጀሮቹ ጋር ብዙ እግዚአብሔርን አምቶታል። ለዚህ ነው እግዚአብሔር 38ኛው ላይ መጣና አንተ ማን ነህ? እስኪ ንገረኝ። መልስ የለውም። እግዚአብሔር እስከ 41 ተናገረው ኢዮብን። አጠቃላይ ስለ ፍጥረት አወራለት። ለምን እንደፈተነው እግዚአብሔር ኢዮብን አስረዳው። በዛ ውስጥ እንዲያልፍ የእግዚአብሔር ዓላማ እንደሆነ፣ ፍጥረትን የሚገዛ አምላክ እንደሆነ ሲያስረዳው ኢዮብ ለመናገር እድል አገኘ። እግዚአብሔር ማን ነው በእኔ ላይ የሚናገረው? ማን ነው? መልስ አልሰጠም። ምዕራፍ 40 ላይ ቁጥር 6 ላይ እግዚአብሔርም በአውሎ ንፋስ ውስጥ ሆኖ ለኢዮብ መለሰ እንዲህም አለ፣ እንግዲህ እንደ ወንድ ወገብህን ታጠቅ፣ እጠይቅሃለሁ፣ አንተም ንገረኝ። በውኑ ፍርዴን ታፈርሳለህን? አንተስ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? አንተ ጻድቅ ትሆን ዘንድ በእኔ ትፈርዳለህን? ኢዮብ አሁንም መልስ የለውም። እግዚአብሔር አሁንም ተናገረ። ኢዮብን ለምን እንደሰራው፣ ለምን እንደፈጠረው፣ እግዚአብሔር በሰዎች ሕይወት ምን እንደሚያደርግ ብዙ ነገር ነገረው። ምዕራፍ 42 ላይ ደረሰ። ኢዮብም የትናንቱን ቁስለቱን እያገገመ እግዚአብሔርን ወደ እግዚአብሔር ለመቅረብ ማለት እግዚአብሔርን ለመናገር እድል አገኘ። ትናንትና የጓደኞቹ ንግግር ሌላ ቁስል ሆኖበት ምናልባትም ተቃራኒ እንዲቆም ያደረገው ልቡ እየሻረ በእግዚአብሔር ንግግር ሻረና እዚህ ጋር አንድ ነገር አለ። ኢዮብም መለሰ እግዚአብሔርም እንዲህ አለው፣ ሁሉን ታደርግ ዘንድ ቻይ እንደሆንህ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቀው። የትናንትናው ሕይወቴ በአንተ ችሎታ ውስጥ ያለፈ ነው። አንተ ነበርክ። በእኔ ሕይወት ሲደረግ አንተ፣ በእኔ ሕይወት መከራ ሲያልፍ አንተ ነበርክ። ስለዚህ ይህም የተደረገው አንተን አቅቶ አይደለም። እያይ ሁሉ ቻይ እንደሆንክ እግዚአብሔር ለአብርሃም እኔ ኤልሻዳይ ነኝ፣ ለምልክት የሚሆነው ዘንድ ሳራ በእርጅናዋ ወለደች። እግዚአብሔር ኤልሻዳይነት ሁሉን የሚችል አምላክ ምንም የማያቅተው ከተፈጥሮ ውጭ ለአብርሃም እንደሚሰራ አሳየ። ስለዚህ ኢዮብ በዛ ውስጥ በዛ ወጀብ ውስጥ ሲያልፍ እግዚአብሔርም ቁሞ አይቷል። የእግዚአብሔር ፈቃድ ነው። ስለዚህ ሁሉ እንደሚቻለው ሁሉ የሆነው የተደረገው ነገር የሆነው ሁሉ ሰዎች የተነሱብኝ ንብረቴ ከእጄ የጠፋው ሁሉ ነገር በአንተ ፈቃድ ነው። ይቻልሃል። ይህም ለአንተ ቀላል ነው። ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለውን የማላውቀውንም ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህም አለው፣ አንተም ተናገረኝ። መስማትንስ በጆሮዬ በመስማት ሰምቼ ነበረ። ሰምቷል። ለዛም ነው መሰዊያ ሰርቶ እንደ ካህን እግዚአብሔርን ሲያገለግል የነበረ ሰው ነው። እግዚአብሔርን በምንም ቅጽበት እንዲበደል የእግዚአብሔር ሕግ አንዷም ነቁጥ እንድትወድቅ አይፈልግም። ሲያደርግ የነበረው በሕይወቱ ያንን ነው። ምናልባትም መከራው ከአቅሙ በላይ እስኪሆን ድረስ በእግዚአብሔር ማማረር አልፈለገም። ሚስቱ እንኳ ከዚህ ወዲያ ምን ያደርጋል? ለምን ሰርበው አትሞትም? At least ስደበው፣ ሌላ ቢቀር ስደበው። አይ ራቁቴን መጣሁ፣ ስለዚህ መልሼ ያጣሁት ነገር የለም። ራቁቴን ነው የመጣሁት፣ ራቁቴን እሄዳለሁ። ከነ ቁርበቴ ነው የመጣሁት፣ ቁርበቴ አልከለከለም። ከዛም በላይ ከመከራው ብዛት መከራው ከአቅሙ በላይ ከመሆኑ የተነሳ ብዙ ነገሮች ውስጡ በምሬት ተሞላ። ይህን ሲያደርግ የነበረው እግዚአብሔርን ላለመሳደብ ወስኖ የነበረው ሲሰዋ የነበረው ምናልባት በሰማው ነገር ነው። ባልንጀሮቹም ምናልባት ባይመጥንም ቃሉ በሰው ቁስል እንጨት ስደድበት አይነት ሲናገሩት ይሄ ነገር ችግሩ አንተ ጋር ሊሆን ይችላል። ኢዮብ ደግሞ እኔ ጻድቅ ነኝ። አንዱ ወጣቱ ልጅ ኤሊሁ ተነሳ ሲገስጻቸው ታያላችሁ። እኔ በእድሜ ትንሽ ነኝ ብሎ ብዙ ሲናገር ለኢዮብም የእግዚአብሔርን ፈቃድ ምን እንደሆነ ሲነግረው ታያላችሁ። ብዙ ነገር ኢዮብ ሰምቷል። ግን ትናንት ካየው፣ ትናንት ከተመለከተው፣ ካደረገው ይልቅ አሁን እግዚአብሔርን አየው። ትናንት በመከራ ውስጥ ሆኖ እንኳ ከስቃዩ የተነሳ በምሬት በማንቋረር የተናገረውን ንግግር እባክህን ይቅር በለኝ፣ አንተ ሁሉን ቻይ ነህ፣ ስለዚህ ራሴን ቁጥር 5 መስማትንስ በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ። ምክንያቱም እግዚአብሔር ማን እንደሆነ ዓለምን አስቃኘ። ከፍጥረት ጀምሮ ምድርን እንዴት እንደፈጠራት በውስጧ ያሉትን ግዑዝ ነገሮች ሕይወት ያላቸውን ነገሮች ተነተነለት። ከ38 ጀምሮ እስከ 41 መጨረሻ ድረስ ብዙ ነገሩን እግዚአብሔር አሳየ። ከመከራው በላይ ሆነ። እግዚአብሔር ያሳየው ነገር ከመከራው በላይ ሆነ። ልመልሰው ወደኛ። አንዳንዴ ስንፈተን በመከራ ውስጥ ስናልፍ ሁለት እድል አለን። አንድ ህይወታችን ያድጋል፣ ሁለት እግዚአብሔርን እናውቀዋለን። የሚመጡት ነገሮች ሁሉ የሚያጠፉ፣ የሚመጡት ነገሮች ሁሉ በእግዚአብሔር እኛ በእግዚአብሔር እንደተረገምን እንደተመታን ሰዎችም ሊያስቡ ይችላሉ። ግን እግዚአብሔር ይበልጥ ሊቀርበን ቢሆንስ? አስበነው እናውቃለን። ቤተ ክርስቲያን በዛ ልክ አስበው ታውቃለች? እንደ ሀገር በብዙ ውጣ ውረድ ውስጥ ስናልፍ ይበልጥ ወደ ትክክል እየተመለስን ቢሆንስ? ብዙ ሰባኪዎች መከራ ሕይወትን ያሳድጋል ብለው ከወርቅም ጋር አያይዘው ወርቅ በእሳት ሲፈተን ነው ትክክለኛ ወርቅነቱ የሚታወቀው። ትክክለኛ አፈሩ ይረግፍና ወርቁ ወርቅ ይሆናል። ሕይወትን በዛ ልክ ነው። ኢዮብ በዛ ልክ ነው። እግዚአብሔር በዛ መከራ ውስጥ የራሱን ስራ በመከራ ውስጥ ባርኮቱን ሲያሳየው ታያላችሁ። በመከራ ውስጥ በኢዮብ መከራ ውስጥ ዓለም እግዚአብሔርን ሲያይ ታያላችሁ። መጀመሪያ ላይ እንዳልኳችሁ ስለ ኢዮብ ሃይማኖት የሌለው ዝም ብሎ ማነው ታሪክን ያጠና ያውቃል። ኢዮብ ታጋሽ ሰው እንደነበር በሆነ ክፍለ ዘመን ምናልባት ከክርስቶስ ልደት በፊት ከ1400 እስከ 1500 ባለው range ወይም ሁኔታ በዛ ዓመት እንደኖረ በታሪክ ማንም ያውቃል። ግን የኢዮብን ሕይወት ግን ኢዮብ እግዚአብሔር በኢዮብ ሕይወት ለዓለም ምን አስተላለፈ? ዛሬ ቤተ ክርስቲያን በምታልፍበት መንገድ ምን ታስተላልፋለች? ለምድራችን፣ ለከተማችን፣ እያንዳንዳችን በመጣው ፈተና በሕይወታችን በተከናወኑት ነገሮች ምን sense አደረግን? ምን ተረዳን? 42ኛው ምዕራፍ የመጣ ነው ለዚህ ነው። በመከራ ውስጥ ስናልፍ በእግዚአብሔር ፈቃድ ውስጥ ነው። በነገራችን ላይ በእግዚአብሔር ፈቃድ ውስጥ ነው የተፈተነው። ዝም ብሎ ያለ እግዚአብሔር ፈቃድ የኤሌክትሪክ ገመድ ጨብጬ እግዚአብሔር ፈተነኝ ማለት አይቻልም።
ያለ እግዚአብሔር ፈቃድ ዘሎ መኪና እግር ገብቶ እግዚአብሔር ፈተነኝ ማለት አይቻልም። እግዚአብሔር ሁሉን ያውቃል። ግን ሁለት ነገር አለ። ከሚያውቃቸው በፈቃዱ የሚሆንና ከእግዚአብሔር ፈቃድ ውጭ። የእስማኤል መወለድ እግዚአብሔር ያውቃል፣ ግን የእግዚአብሔር ፈቃድ ነው። የይስሐቅ መወለድ እግዚአብሔር ያውቃል፣ የእግዚአብሔር ፈቃድ ነው። ልዩነቱ ይሄ ነው። በሕይወታችን ስንኖር ስናገለግል ፈተና አለ። ምናልባትም በስራ ቦታችን፣ በግል ቢዝነሳችን፣ በትዳራችን፣ በብዙ ነገር መጋቢ መርዳሳ የሆነ ምላጭ ማዋጥ የሚል አንድ ቃል ሲናገር ሰማሁ። ምላጭ የሚያስውጡ ነገሮች ያጋጥማሉ። ግን እነዚህ በእግዚአብሔር ፈቃድ ውስጥ ናቸው አይደሉም የሚለው በእግዚአብሔር ፈቃድ ካልሆነ ቶሎ ከዛ ውስጥ መውጣት አለብን። አለዛ እግዚአብሔርን መጠበቅ። እግዚአብሔር በዚህ ውስጥ ምን አለው? በእኔ ህይወት ምን አለው? ለህይወቴ ምን እያስተማረኝ ነው? እግዚአብሔር ከኔ ህይወት ምን ሊያወጣ ነው? ከዛ በኋላ 42ኛው መጨረሻ ኢዮብ ትናንት ያላግባብ የተናገሩትን ሰዎች እግዚአብሔር ሂዱ ኢዮብ ይጸልይላችሁ ሲቆጣቸው ሲገስጻቸው ኢዮብንም እጥፍ ሲባርከው ነው። ግን ምን አድርጎ ነው እግዚአብሔር ስራውን ሰርቶ ስራውን ሰርቶ። አንዳንዴ አንድን ምግብ ስታበስሉ ብረት ድስቱን ሳያልፍ እሳቱ ምግቡን ይነካዋል። ውስጣችን እንዲያድግ እንድንበስል ምናልባት cover page ኣችንም አብሮ ሊጎዳ ይችላል። አካላችንም ሊጎዳ ይችላል። ምክንያቱም ውስጥ ያለው ምግብ መብሰል ያለበት እሳቱ የያዘውን ብረት ድስት ወይንም ድስት አልፎ ነው። በዛ ውስጥ ድስቱ ብዙ እሳት ነዶበት ነው ውስጥ ያለው ነገራችን የሚበስለው። ኢዮብ ያ ነው በህይወቱ የተከናወነው። ብዙ ነገሩን ብዙ በዙሪያው ያሉትን ነገሮች አጥቶ ብዙ ቆስሎ ከዛ በኋላ ነው እግዚአብሔር ዓላማውን ገለጠ። ለኢዮብ ለራሱ ገለጠ፣ ለዓለም ገለጠ። ሰይጣንም ምን ሆነ? አፈረ። እግዚአብሔር አንድ ነገር ጌታ ኢየሱስ ወደ መስቀል ሲወጣ እግዚአብሔር ብዙ ነገሮችን አትርፎ ነው። ዝም ብሎ ለመግደል አስቦ አይደለም። የሰው ልጆችን አድኖ ራሱን ለዓለም ገልጦ። ስለዚህ በአገልግሎታችን፣ በስራ ቦታችን፣ በህይወታችን ለ2014 ፈተና ቢገጥመን ቆም ብለን ማየት አለብን። ሊያዝለን ይችላል፣ ሊፈትነን ይችላል፣ ብዙ ሊያማርረን ይችላል። በዙሪያችንም ብዙ የሚተቹ ብዙ ወጊዎች ሊኖሩ ይችላሉ። ግን ይሄ ነገር የእግዚአብሔር ነው የሚለውን ግን አይደለም። ዝም ብለን ዋጋ መክፈል አይጠበቅብንም። የእግዚአብሔር ራዕይ የእግዚአብሔር ዓላማ በእኔ ላይ ካልሆነ እንደ ማንኛውም ሰው መፈተን፣ እንደ ማንኛውም ሰው ኑሮ መሞት ምንም ጥቅም የለውም። ኑሮ መሞት ያው ሞት ነው። ግን እግዚአብሔር እየፈተነኝ መሆኑን እግዚአብሔር በእግዚአብሔር ፈቃድ በእኔ ሕይወት እየተከናወነ መሆኑን እንድንረዳ በመጨረሻው ዝም ብዬ ልናገር ብዬ ተባረኩ።